السلام عليكم ورحمة الله وبركاته። የፎዚ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ፎዚ በቪዲዮ ቤቷን ለምን ቪዲዮ አሰሪም በቤትሽ ብላችሁ ለጠየቃችሁን ዛሬ በቤቴ ቪዲዮ ለመስራት መጥቻለሁ። ፎዚ ለምንድን ነው በቤትሽ ቪዲዮ ማሰሪው? ሌላ ጋ ቪዲዮ ትሰራለሽ፣ ሌላው ሰው ጋር ቤት ቪዲዮ ትሰራለሽ፣ ለራስሽ ለምን አሰሪም ላላችሁኝ ዛሬ ለምን ለራሴ ቪዲዮ በራሴ ቤት አልሰራም ብዬ መጣሁኝ። እናንተስ እስቲ ምን ሌላችሁ መጣው? ሶስት ነገር ይዤ መጣሁኝ። አንደኛ በዓለማችን ለቁርአን ኢትዮጵያ አንደኝነት ያኔ ለውድድር እድሉ ስለተሰጠን በጣም ደስ ብሎኛል። በጣም ነው በቃ ያኔ ደስታዬ ምን ብዬ እንደሚገልጽላችሁ አላውቅም። በጣም ደስ አለኝ። ሁለተኛ ደግሞ በአገራችን በቃ ባለፈው መስር ላይ በተደረገ ውድድር ኢትዮጵያ ስላሸነፈች በጣም ደስ ብሎኛል። ለምን በቃ መስሪዎች ተናዶ ምናምን የሚሰሩትን ቪዲዮ ሳይ በጣም ነው ደስታ የተሰማኝ ማለት ነው። ሶስተኛ ባለፈው ነቢያችን ሰለላሁ ዐለይሂ ወሰለም ሲሰደቡ ብዙዎቻችን አልቅሰናል፣ ብዙዎቻችን ልባችን ተሰብሯል። እና በቃ በዛን ሰዓት የነበረው ስሜትና ህዝቡ ምን ያህል ያለውን ህዝብ ምን ያህል ነው የሚል ነገር ተሰማኝ ማለት ነው። ሀቂቀተን በጣም ወላሂ ምን ብዬ እንደምነግራቸው አላቅምና የዛኔ ትላንትና ኳሱ ላይ በነበረው ጊዜ በጣም ነበር የተደሰትኩት። እውነት እድሉ ለኛ ይሁን ለኛ ይሁን ለኛ ይሁን እያልኩኝ ነበር እና ተሳካልን። በጣም ደስ ብሎኛል። ለውድ ኢትዮጵያውያን ደስታ ለምን ዛሬም ነገም ኢትዮጵያ በቃ አለ አይደለ የበለጠ ኢትዮጵያ እንድታድግ እርስ በራሳችን ፍቅር እንድንጨምር ይሄ መፍትሄ ይሆናል ብዬ ስለማስብ ነው። ምክንያቱም እኛ ኢትዮጵያውያን በብዛት የምንሰራቸው ስራዎች በጣም ዘረኝነት፣ ሌላ ነገር ብዙ ነገር ነው የምንሰራውና ይሄ ሌላው ህዝብ ደግሞ የሌላው ሀገር ህዝብ ደግሞ ለኛ ያለውን ፍቅር ስናይ የሆነ በቃ ለኛ የሚታይን ደስታዎች፣ ፍቅሮች ምናምን በጣም ደስ ይለኛል። ለምን እኛ እርስ በራሳችን ዘረኛ ስንሆን፣ ግን በሌላው ሀገር ደግሞ ኢትዮጵያን የምወደውን ሰው ለኢትዮጵያ ያለውን ጉጉት ሲታዩ ምን ይሰማቸዋል? ደስታ አይደለም? ወላሂ እኔ ከኛ ህዝብ በላይ በሌላ ሀገር ያሉት ህዝቦች በሚሰሩት ቪዲዮ በጣም ነው የሚደሰተው ማለት ነው። በተለይ በጣም የሚከታተላቸው በጣም እንትን የሚላቸው ቪዲዮዎች አሉ ማለት ነው። ሌላው ደግሞ የባለፈው ሁላችንም ልባችን ተሰብሯል። ያው መነሳት በሌለበት መነካት የሌለባቸው ነቢዩ ሰለላሁ ዐለይሂ ወሰለም የተሰደቡ ህዝቡ እንዳለቀሰ ልባችን ሁላችንም እንደደማ እናውቃለን። አላህ የህዳ ይስጠው ነው የሚለው ለዛም ሰውዬ፣ እኛንም ደግሞ አላህ ቀልብ ይስጠን፣ ከጥሩ ስራዎች ከጥሩ ነገሮች አላህ ይወፍቀን። አላህ ደግሞ እንደዚህ አይነቱን ሰው አላህ ከምድር ያጥፋልን። ከእስልምና ላይ የሚመጡ ሰዎችን በእስልምና ላይ የሚመጡ ሰዎችን አላህ ከምድር ያጥፋቸው። ይሄ እኮ ለሰበብ ነው፣ እኛንም ለመፈተን ይሆናል። ይህንን ሰውዬ ይህ እንዲበል እንዲበል ብሎ የሚያዘው ፈጣሪም እኮ ሊያዘው ይችላል። ለምን ይህን የእስልምና ያለውን ህዝብ ለመፈተን ይሆናል ብዬ ነው ማስበው። ግን አላህ አይፈትነን ማለት ነው። አላህ አይፈትነን እና ይህ እኛ የት እንዳለን እኛ የት እንዳለን ምን ላይ እንዳለን ለማወቅ እኛን ለመፈተን ፈጣሪ ያመጣው ነገር ሊሆን ይችላል እና አላህ የሂዳ ይስጠው ብዬ ነው ማስበው ምለው። ሌላው ደግሞ በቁርአኑ ዙሪያ በጣም ደስ ብሎኛል። እንሻላ ቢዝኒላ እናሸንፋለን። ሀገራችንም በአዛንም በምን ትጠራለች። መጀመሪያ በበፊት በፊትም ጀምሮ ቢላል የተጠራ በሀበሻ ቢላል አዛን ብሎ ነው ሀበሻን ያጠራልን። አሁንም እንጠራለን። በሁሉም ነገር ኢትዮጵያ ትነሳለች። ደምድሙት ማለት ነው እና ምን ብዬ እንደምነግራችሁ አላቅም። ያው አስቤበት አይደለም ቪዲዮ ላይ የወጣሁት። እንደ አጋጣሚ ቪዲዮ ለምን አትሰሪም ለምትሉኝ እህት ወንድሞቼ፣ እኔ ቤቴ እስቲ ቪዲዮ ልስራ ብዬ ነው የገባሁት እንጂ አስቤበት ወይንም ርዕስ ይዤ ምናምን አይደለም። እነዚህ ነበረ ያስደሰቱኝ።
ደስታችሁ ደስታ ደግሞ ሁላችንም እንደሰታለን። ሁላችንም ያው ሀገራችን ነገር ሁላችንም ያስደስተናል፣ እንደሰት። የተሻለውንም ደግሞ ሌላም ሌላውም ኢትዮጵያ አሁንም ትነሳ፣ ኢትዮጵያ አሁንም እንዲህ ምን ብዬ ልንገራችሁ፣ ኢትዮጵያ አሁንም ሁሉ ነገሯ over ይውጣ ማለት ነው። ለምን በቃ ሁሌም ደስተኛ ትሁን፣ በሁሉም ነገር አሸንፋ በዓለም ትጠራ ሀገራችን፣ ከዘረኝነት እንጽዳ፣ ፍቅር ሰላምን አላህ ያስፍንባት በኢትዮጵያ። ያው በዓለም በሁሉም እስላም በተባለ ማንኛውም ሃይማኖት በየራሱ ሃይማኖት ይኖር። ሃይማኖት የግል ነው፣ ሀገር የጋራ ነው። ስለዚህ ሀገር የጋራ እስከሆነ ድረስ በፍቅር እንኖር ነው የምለው። ሁላችንም አላህ በሰላም በፍቅር ያኑረን፣ ሰላማችን ያብዛልን፣ አላህ ይጠብቀን ባለንበት። ከንግግሬ እየተቀየማችሁን ካላችሁ ለአላህ ብላችሁ አፍ በሉኝ። እኔ ለአላህ ብዬ አፍ ብያቸው ላይ ሰላም አለይኩም ወራህመቱላሂ ወበረካቱ።